በጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት በተዘጋጀው የአዲስ አበባ የውይይት መርሃ ግብር የኑሮ ውድነት መንስኤዎቹና የመፍትሄ እርምጃዎች የዕለቱ ርዕሰ ጉዳይ ነበር። የውይይት መድረኩ በፕላንና ልማት ሚኒስትር ዴኤታ ዶክተር ነመራ ገበየው፣ በብሔራዊ ባንክ ከፍተኛ የማክሮ ኢኮኖሚ አማካሪ አቶ መለሰ ምናለና በኢትዮጵያ ህብረት ስራ ኮሚሽን የህብረት ስራ ግብይት ዳይሬክተር ይርጋለም እንየው ሀሳብ አቅራቢነት የተካሄደ ነው። የኑሮ ውድነት ወይም የገንዘብ ግሽበት በዜጎች የመግዛት አቅም መቀነስ የሚገለጽ መሆኑን የተናገሩት የብሔራዊ ባንክ ከፍተኛ የማክሮ ኢኮኖሚ አማካሪ አቶ መለሰ ምናለ፣ የፍላጎትና አቅርቦት አለመመጣጠን፣ የምርት ስርጭትና ግብይት እንዲሁም የበጀት አስተዳደር ጉድለት ከዓለም አቀፍ ሁኔታዎች ጋር ተዳምሮ ለኑሮ ውድነት መንስኤ መሆናቸውንም ጠቅሰዋል።
አንደኛው በፍላጎትና በአቅርቦት እድገቶች መካከል፣ በሁለቱ መካከል ያለ አለመጣጣም፣ በኢኮኖሚ ውስጥ ያለ ምርት አቅርቦት እና የምርት ፍላጎት አለመጣጣም ማለት ነው። እድገቱ አለመጣጣም፣ በተለይም ደግሞ ፍላጎት የሚጨምርበት ፍጥነት ምርት ከሚቀርብበት ፍጥነት፣ ከሚያድግበት ፍጥነት በላይ መሆን ማለት ነው። አንዳንድ እቃዎች ላይ፣ በዓለም ዋጋቸው የሚወሰኑ እቃዎችና ፍጆታ እቃዎች ላይ እኛ መቀበል ነው ማለት ነው። ስለዚህ በዚህ ምክንያት የሚመጣ ዋጋ ጭማሪ አለ። ምርት ስርጭት እና የግብይት ስርዓቱ በራሱ በአንድ የሀገሪቱ ክፍል የተመረተ የተትረፈረፈ የግብርና ምርት ለምሳሌ ሊኖር ይችላል። ነገር ግን በሀገሪቱ ሁሉ በደንብ መሰራጨት ካልቻለ በአንድ በኩል መትረፍረፍ፣ በሌላ በኩል ደግሞ የዋጋ ንረት ያስከትላል፣ በተለይ በከተማው ማለት ነው።
በኢትዮጵያ የህብረት ስራ ኮሚሽን የህብረት ስራ ግብይት ዳይሬክተር ይርጋለም እንየው በበኩላቸው፣ በኢትዮጵያ የግብይት ሰንሰለት የሚስተዋለው ርዝማኔ መሻሻል እንደሚያስፈልገው ብሎም ህገወጥ የግብይት ተዋናዮችን መቆጣጠር እንደሚያስፈልግም ተናግረዋል።
ምግብ ነክ የሆኑ የዋጋ ንረት መንስኤ የሆኑ ዋና ዋና ጉዳዮች ላይ መሰረት አድርገን ስናወራ በግብይት ከአርሶ አደሩ ወይም ደግሞ ከአምራቹ እስከ መጨረሻ ተጠቃሚው ድረስ ሰፊ የሆኑ የግብይት ሰንሰለቶች ያሉበት ሁኔታ እንዳለ ያሳያል። በዚህም ሂደት በተለይ በግብይት ሂደት ውስጥ ህጋዊ የሆኑ የግብይት ተዋናዮች አሉ፣ ህገወጥ የሆኑ የግብይት ተዋናዮች አሉ፣ በግልጽ የሚታዩ ማለት ነው። ሂደቱ ላይ ስንሄድ ከአምራቹ በቀጥታ የአካባቢ አነስተኛ ገዢዎች ምርትን ይሰበስባሉ። ከአነስተኛ ገዢዎች ደግሞ የአካባቢ ጅምላ ገዢዎች አሉ። ከአካባቢ ጅምላ ገዢዎች ክልላዊ የምንላቸው ገዢዎች አሉ፣ ጅምላ ገዢዎች። ከዛ በኋላ ሀገራዊ ገዢዎች ተረክበው ነው ምርቱን እንደገና ደግሞ ለሸማቹ ተደራሽ የሚያደርጉ አነስተኛ ቸርቻሪዎች ላይ አድርሰው በተጠቃሚ ተደራሽ የሚደረግበት ማለት ነው። ስለዚህ በተለይ በሀገራችን የሚመረቱ ምርቶች ላይ የግብይት ሰንሰለቱ በጣም ረጅምና አምራቹንም ተጠቃሚውንም ተጠቃሚ የማያደርግ የግብይት ሰንሰለት አለ።
መንግስት የፍጆታ ምርቶችን ለመደጎም ምርቶችን ከውጭ ማስገባቱ የውጭ ምንዛሬን ይጎዳል ያሉት የፕላንና ልማት ሚኒስትር ዴኤታ ዶክተር ነመራ ማሞ፣ የግብርና ምርቶችን በብዙ እጥፍ ማሳደግ አለብንም ብለዋል።
ኢትዮጵያውን ስንዴ ማምረትን በተመለከተ የፈጠርነውን ፍላጎት ለማሟላት እንኳን ያንን የማምረት አቅም ግብርና ላይ አልፈጠርንም። Almost ወደ ኋላ ተመልሰን የ20 የ25 አመት ነው መረጃም ብናይ almost አንድ አራተኛው ወደ 25% የሚጠጋውን ከውጭ ነው የምናስገባ። ቅርብም ደግሞ ከጦርነት ጋር ተያይዞ ነው ከመፈናቀል ጋር ተያይዞ የመጣን የመልሶ ማቋቋምን ትልቁ የመንግስት intervention ከስንዴ ጋር ተያይዞ የመጣ እሱም ጫና ጨምሮበት ከውጭ የምናወጣ፣ look፣ ሀገር ውስጥ የሚፈለገውን መጠን እያመረትን አይደለንም። ቅድም ደግሞ እንደተባለ ከውጭም ደግሞ ጫና የሚመጣውን የውጭ ገበያ ላይ የኛ ጥገኝነት specially በስንዴው ብቻ ካየን the more ነው ከውጭ የምናስገባ ዋጋው እየጨመረ በሄደ ቁጥር የሀገር ውስጥ የውጭ ምንዛሪ ላይ እንዲሁም ደግሞ የመንግስት በጀት ላይ የሚፈጥረው ጫና እነኚህ ሁሉ ነው ተሰብስቦ የ price level ላይ ወይ ደግሞ የዋጋ መረጋጋቱ ላይ ትልቅ ጫናን ነው የሚፈጥረው።
መሰረታዊ ፍጆታዎች በልማት ድርጅቶች በቀጥታ በልዩ ሁኔታ ተገዝተው እንዲቀርቡ መንግስት 27 ቢሊዮን ብር ቀረጥ አስቀርቶ ምርቶች በቀጥታ ከውጭ እንዲገቡና ፋብሪካዎችም እንዲጠናከሩ አሰራሮችን መዘርጋቱም በውይይቱ ላይ ተነግሯል።